የሰብአዊ መብቶች ተቋም የሰዎች ግድያ ይቁም፣ ይህንንም ፕሬዝዳንቱ ይዘዙ ቢልም ፕሬዝዳንቱ ግን የመከላከያ ሰራዊቱ ወደ ዋና ዋና ከተሞች እንዲገባ እያደረጉ ነው። ከፓርላማው ባለፈም የገዢው ፓርቲ አባልና የናይሮቢ ከተማ ከንቲባ መኖሪያ ቤት በእሳት ተያይዞ ታይቷል። ተቃዋሚዎች በናኩሩ ከተማ የሚገኝ የመንግስት መስሪያ ቤትን ለመውረር ሙከራ ያደረጉ ሲሆን በምዕራባዊቷ ኪስማዩ ከተማም ግጭቶች ነበሩ። የኬንያ ሁለተኛ ትልቅ ከተማ ሞምባሳ ከንቲባ የሆኑት አቡባከር ሞዳ ከተቃዋሚዎች ጋር በመሆን ሰልፉን ተቀላቅለው ታይተዋል። የሀገሪቱ የተለያዩ እምነት ተቋማትን በሰላማዊ ሰዎች ላይ የሚደረገው ግድያ እንዲቆምና መንግስትም ነገሩን ሰከን ብሎ እንዲመለከተው እየጠየቁ ይገኛሉ። ፕሬዚዳንት ሩቶን በመምረጡ ረገድ ከፍተኛ ሚና የተጫወቱት ወጣቶች በሩቶ የመከዳት ስሜት እንደተሰማቸውና አሁን ላይም አዲስ የወጣው ሕግ ሙሉ ለሙሉ እስካልተሰረዘ ድረስ ከአደባባዮች ወደ ቤት እንደማይመለሱ ሲናገሩ ተሰምቷል። የአሁኑን የኬንያ የታክስ ሕግም ሀገሪቱ ላይ ከሚታየው ከኮቪድ-19 በኋላ የተከሰተውን ከፍተኛ የኑሮ ውድነት ላማረረው ሕዝብ ትልቅ የራስ ምታት ሆኖበታል። በኬንያ ፓርላማ ምሳ የበሉ ነውጠኞች፣ ፓርላማ ገብተው ምሳ በልተው ህንፃውን አቃጥለው የወጡት የኬንያ ነውጠኞች በሚል ርዕስ ይህንን አደረስናችሁ።